ፈጣን መረጃ እንደራሴው፣ ቢዝነስ ኢንቨስትመንት እንደራሴው፣ ወቅታዊ መረጃ እንደራሴው፣ ፈጠን ከተፍ ቀልጠፍ እንደራሴው፣ እንደራስ
ሰላም ሰላም፣ ጤና ይስጥልን ውድ የእንደራስ መረጃ ቲዩብ ተከታታዮች፣ እንደምን ቆያችሁ? በዛሬው መረጃችን
ከንቲባዋ እጅ አጠረኝ ይላሉ። ብሔራዊ ባንክ በበኩሉ የውጭ ምንዛሬ ክምችቴ ከፍ ብሏል እያለ ይገኛል። ለነጋዴዎች ጥሩ መረጃ ወጥቷል። ኢትዮጵያ ለናሙና የላከችው ማዕድን ውጪ ቀርቷል። መኪናም ቀረጥ ጨምሯል።
የምንዛሬ መረጃዎችን ይዘን መጥተናል። አብራችሁን ቆዩ።
የአዲስ አበባ ከተማ አስተዳደር ትኩረት የሚያሻው የገቢ እጥረት እንደገጠመው ነው የተናገረው። ይሄ መረጃ የወጣው ሰሞኑን ነው። የከተማ አስተዳደሩ በ3 ወራት ውስጥ የሰበሰበው ገቢ በእቅድ ይዞት ከነበረው በ10 ቢሊዮን ብር ያነሰ መሆኑ ነው የተነገረው። በዚህ ጊዜ ውስጥ ከውጭ እርዳታና ብድር የተገኘው ገቢም ከታቀደው ከግማሽ በታች መሆኑ ነው የከተማ አስተዳደሩ ያሳወቀው። በከተማይቱ እየተገነቡ ያለው የኮሪደር ልማት ስራዎች ከፍተኛ ገንዘብ የሚጠይቁ ሆነው ሳለ በበጀት ዓመቱ 3 ወራት የተሰበሰበው ገቢ መቀነሱ ትኩረት የሚያሻው ጉዳይ እንደሆነም ተጠቅሷል። ከተማ አስተዳደሩ በ3 ወር ውስጥ ሊሰበስበው አቅዶ የነበረው 54.9 ቢሊዮን ብር የነበረ ቢሆንም መሰብሰብ የቻለው ግን የእቅዱን 83.3% ብቻ እንደሆነ ነው ያሳወቀው። በርካቶች በዚህ ጉዳይ ላይ እየተነጋገሩበት ይገኛሉ። የኮሪደር ልማቱን ተከትለው በየቦታው እየፈረሱ ያሉ አንዳንድ የንግድ ቤቶች ተገቢውን ግብር ይከፍሉ ነበረ። በመሆኑም እነሱ መተካት ባለመቻላቸው ወይንም እነሱ ተመልሰው ወደ ስራ መግባት ባለመቻላቸው ይሄ ክፍተት ሊፈጠር እንደሚችል እንገምታለን ሲሉም ነው አስተያየት እየሰጡ ያሉት። በፍራንኮ ቫሉታ ይገቡ የነበሩ መሰረታዊ የፍጆታ ሸቀጣሸቀጦች በመደበኛ የንግድ ባንኮች ብቻ ነው የሚስተናገዱት መባሉን ያው ቅርብ ጊዜ ሰምተናል። መንግስት አሁንም ቢሆን በዚህ አቋሙ እንደጸና ነው። ፍራንኮ ቫሉታ ከውጭ የሚገቡ መሰረታዊ የፍጆታ ሸቀጦች በመደበኛ የንግድ ባንኮች የመተማመኛ ሰነድ ወይንም LC አማካኝነት እንዲገቡ ብቻ ነው መንግስት የፈቀደው። ፍራንኮ ቫሉታ መሰረታዊ ሸቀጦችን ወደ ሀገር ውስጥ በማስገባት የምርት እጥረት እንዳይከሰት ለተወሰነ ጊዜ ቢያግዝም ባልተገባ መንገድ ግን ለጥቁር ገበያ እየዋለ እንደሆነ ነው መንግስት የሚያምነው። ለዛም መሰረታዊ የፍጆታ ሸቀጦችን በፍራንኮ ቫሉታ ብቻ ወደ ሀገር ቤት እንዲገባ ብሎ ወስኗል። በውሳኔው መሰረትም ከውጭ የሚመጡ መሰረታዊ የፍጆታ ሸቀጦች በንግድ ባንኮች የመተማመኛ ሰነድ ወይንም LC ብቻ እንዲስተናገዱ ነው መንግስት ያዘዘው። ከዚህም በተጨማሪ ላኪዎች ያመነጩትን የውጭ ምንዛሪ ደግሞ በአንድ ወር ውስጥ እንዲሸጡ ይገደዱ የነበረው ሕግ ተቀይሮ ላኪዎች ያመነጩትን የውጭ ምንዛሬ 50 በመቶውን ወዲያውኑ በመሸጥ ቀሪውን ደግሞ 50% ላልተወሰነ ጊዜ ኢትዮጵያ ውስጥ ባለ አካውንታቸው ማስቀመጥ ይችላሉ ነው የተባለው። ይሄም ለነጋዴዎች የምስራች ነው። ላኪዎች ያመነጩትን የውጭ ምንዛሬ 50 በመቶውን ለባንኮች ወዲያውኑ በመሸጥ ቀሪውን ደግሞ በአንድ ወር ውስጥ እንዲሸጡ ነበረ ብሔራዊ ባንክ ያስገድድ የነበረው። አሁን ላይ ግን 50 ፐርሰንቱን ወዲያው ከሸጡ በኋላ ቀሪውን 50% ላልተወሰነ ጊዜ አገር ቤት ባላቸው አካውንት ውስጥ ማስቀመጥ ይችላሉ መባሉን ሰምተናል። እንደ ብሔራዊ ባንክ መረጃ ከሆነ አገሪቱ በዚህ ወቅት ያላት የውጭ ምንዛሪ ከዚህ በፊት ከነበራት ወይንም ሪፎርሙ ከመከናወኑ በፊት ከነበራት 1.4 ቢሊዮን ዶላር ወደ 3.4 ቢሊዮን ዶላር ከፍ ማለቱ ነው የተነገረው። ለዛም ይመስላል እንግዲህ አስመጭና ላኪዎች ያመነጩትን የውጭ ምንዛሬ 50 ፐርሰንቱን ወዲያውኑ በመሸጥ 50 ፐርሰንቱን ደግሞ አገር ቤት ባላቸው አካውንት ውስጥ ማስቀመጥ እንደሚችሉ አዲስ መረጃ የወጣው። የከበረ ማዕድንን የተመለከተ መረጃ እናካፍላችኋል። ለናሙና ወደ ውጭ የተላኩ ማዕድናት ወደ ሀገር ቤት እየተመለሱ እንዳልሆነ ነው የተነገረው። ከማዕድን ዘርፉና ከማዕድን አምራቾች በቂ የሆነ ገቢ እየተሰበሰበ አለመሆኑም ተነግሯል። ለዚህም ደግሞ ለናሙና እንኳን ወደ ውጭ ሀገር የተላኩ ማዕድኖች በአግባቡ ወደ ሀገር ቤት እየተመለሱ አለመሆናቸውን ጨምሮ በቂ የሆነ የአዋጭነት ጥናት አለመደረጉ ሌላኛው ችግር ነው ተብሏል። ለናሙና ወደ ውጭ ሀገር የተላኩት የከበሩ ማዕድናቶቹ ለምንድን ነው ወደ ሀገር ቤት ያልተመለሱት ለሚለው የማዕድን ሚኒስቴር በቂ ምላሽ እንዳልሰጠና ሀገሪቱን ለከፍተኛ የሀብት ብክነት እንደዳረጋት ነው የተነገረው። መንግስት ከውጭ ሙሉ በሙሉ ተገጣጥመው በሚገቡ በኤሌክትሪክ በሚሰሩ የቤት አውቶሞቢሎች ላይ የ5% የጉምሩክ ቀረጥ ጭማሪ ማድረጉ ነው የተሰማው። ከዚህ በፊትም ይቀረጡ ነበረ። ነገር ግን ከዚህ በፊት ከነበረው የ15% ወደ 20% ከፍ እንዲል የሚያደርግ የተጨማሪ 5% የጉምሩክ ቀረጥ ነው የተጣለባቸው።
ይህንን አዲስ የታክስ ጭማሪ አስመልክቶ አንዳንድ ተሽከርካሪ አስመጪዎች የታክስ ጭማሪው ስራ ላይ ሲውል የተሽከርካሪዎችን ዋጋ በከፍተኛ ደረጃ ሊጨምር እንደሚችል ነው የተናገሩት። ዓለም አቀፉም የገንዘብ ድርጅት መንግስት ከታክስ የሚያገኘውን ገቢ እንዲጨምር በተደጋጋሚ ጊዜ ሲያሳስቡ ነበረ። እንግዲህ ይህንን ነው መንግስት ተግባራዊ እያደረገ ያለው። በመሆኑም አዲስ በሚገቡ የኤሌክትሪክ ተሽከርካሪዎች ላይ ከዚህ ቀደም ይጣል የነበረው 15% ቀረጥ ወደ 20% ከፍ ማለቱን ነው እየተነገረ ያለው።
የባንኮችን የውጭ ምንዛሬ ታሪፍ እናያለን። የምንጀምረው ከንግድ ባንክ ነው።
ንግድ ባንክ ዛሬ አንዱን የአሜሪካን ዶላር በ119 ብር ከ20 ሳንቲም እየገዛ በ121 ብር ከ58 ሳንቲም ይሸጣል። ብርሃን ባንክ በበኩሉ አንዱን የአሜሪካን ዶላር በ121 ብር ከ56 ሳንቲም እየገዛ በ123 ብር ከ99 ሳንቲም ለመሸጥ እቅድ አለው። ወደ ዳሽን ባንክ መረጃ አመራን። ዳሽን ባንክ ዛሬ አንዱን የአሜሪካን ዶላር በ122 ብር ከ85 ሳንቲም ይገዛል። በ125 ብር ከ30 ሳንቲም ደግሞ ይሸጣል። ንብ ባንክ በበኩሉ አንዱን የአሜሪካን ዶላር ብታመጡልኝ በ120 ብር ከ46 ሳንቲም ይገዛችኋለሁ፣ በ122 ብር ከ87 ሳንቲም ደግሞ መልሼ እሸጥላችኋለሁ ይለናል።
አሁን ደግሞ በትይዩ ገበያ ያለውን ምንዛሪ ዋጋ እናያለን።
ዛሬ በጥቁር ገበያ አንዱ የአሜሪካን ዶላር በ137 ብር ከ79 ሳንቲም ግብይት እየተፈጸመበት ይገኛል። ዩሮን ደግሞ በ145 ብር ከ29 ሳንቲም ተመን እየተገበያዩት ይገኛሉ። የእንግሊዙ ፓውንድ በበኩሉ 174 ብር ከ66 ሳንቲም ተመን አለው። 447 ብር ከ71 ሳንቲም ተመን ያለው ደግሞ የኩዌቱ ዲናር ነው። የዩናይትድ አረብ ኤምሬት ድርሃም በ37 ብር ከ51 ሳንቲም እየተገበያዩት ሲሆን ሳውዲው ሪያል ደግሞ 36 ብር ከ7 ሳንቲም በሆነው ተመን ሽያጭ እየተከናወነበት ይገኛል።
ለዛሬ የነበሩን መረጃዎች እነዚህን ይመስላሉ። መልካም ቀን እንመኝላችኋለን። በቀጣይ ሌሎች አዳዲስ መረጃዎችን ይዘን እስክንገናኝ ድረስ ሰላም ሰላም።